ይህን የበጎ ፈቃድ አገልግሎት ውጤታማ በሆነ መልኩ ከትምህርት ከመማር ማስተማር ጎን ለጎን ለመምራት እዚህ የተገኛችሁ የዩኒቨርሲቲ ተማሪዎች፣ እንዲሁም ይህንን በዓል ለማክበር ከተለያዩ ሴክተር የተጠራችሁ የአደረጃጀት መሪዎች፣ እንዲሁም ጥሪ የተደረገላችሁ የከተማው ነዋሪ ወጣቶች እና የጥቅል የከተማው ነዋሪዎች፣ በቅድሚያ በጎነት ለኢትዮጵያ ከፍታ ወይም በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ቃል ለተዘጋጀው የ2016 ለ17 ዓመተ ምህረት የበጎ ፈቃድ አገልግሎት አፈጻጸም ግምገማና የ2017 ለ2018 የዚህ የበጎ ፈቃድ አገልግሎት እቅድ orientation በሚል መሪ ቃል በኢትዮጵያ ደረጃ በመላ የአማራ ክልልም ሆነ በሁሉም ክልሎች እየተከበረ ያለ በዓል ነው። ይህ በዓል ሲከበር የራሱ የሆነ ዓላማና ግብ አለው። ኋላ ከሰነዱ ላይ የሚቀርብ ሆኖ በዋናነት በጎነት፣ አብሮነት በኢትዮጵያ ደረጃ ከዚህ በፊት ሲቀነቀን የነበረ ኢትዮጵያ አይደፈሬ ሆና ነጮችን እንደዛሬው ያድርገውና በጦር በጎራዴ ኢትዮጵያን ለመውረር የመጡ ነጮችን ወይም ወራሪ ቡድኖችን አንበርክካ የመለሰች በጎነትና አንድነት አብሮነት ያላት ሀገር፣ ይሄ የበጎነትና የአንድነት ስነ ባህሪ እየተሸረሸረ በመምጣቱ ዛሬ ለምናየው የውጭ መመከት ቀርቶ እርስ በርስ ላለው የውስጥ ግጭታችን የተጠናከረበት ሁኔታ ስላለ ይህንን ለመመለስና ልማትን ለማረጋገጥ በጎነት የግድ አስፈላጊ ስለሆነ እንዲያው ከስነ ቃሉና ከዚህ መነሻ ቃሉ ጋር ተያይዞ በጎነት ማለት መልካምነት ማለት ነው። መልካምነትና በጎነት የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው። በጎነት ካለ መልካምነት ይኖራል። መልካምነት የበጎነት መገለጫ ነው። ይህ መልካምነትና በጎነት በአንድ ላይ ካለ አንድነት ይረጋገጣል፣ ይጠበቃል። ከዚህ አንጻር ስናያቸው መልካምነት የሚለው ቃል ጠቅለል ብሎ ሲታይ ቸርነት፣ ቅንነት፣ ልግስና፣ ርኅራሄ፣ ታማኝነት፣ ፍትሐዊነት፣ ራስን መግዛት፣ አስተዋይነት የሚሉትን ቃላት ትርጉም የሚሰጠው ሲሆን በጎነት ማለት ይህ የባህሪ መገለጫ ሆኖ ከላይ የተጠቀሱ የመልካም መገለጫዎችን exercise ማድረግ ወይም ወደ ተግባር መቀየር ማለት ሲሆን ይሄ ማለት ጣፋጭ ስቃይ የሆነ የበጎነት ስነ ምግባር ማለት ነው። ጣፋጭ ስቃይ ተብሎ የተቀመጠው ምንድነው? ሰውን ለመርዳት ሰው መሆን በቂ ነው የሚለውን መሰረት አድርጎ ሰው በሰውነቱ እሱ ተረድቶ ሌላውን ሊረዳ የሚችልበት፣ ከእሱ ያነሰውን ለመርዳት በአስተሳሰብ ደረጃ በጉልበትም በእውቀትም በማንኛውም በምግባርም የሚረዳበት ሁኔታ ስላለ በጎነት የሚሉት ስድስት መሰረታዊ የቃላት አገላለጾች አሉት። ይህ ማለት አንድ ጣፋጭነት ስቃይ የሆነበትን በጎነት ስነ ምግባር መላመድ ማለት ነው። ሁለተኛ ሙሉ በሙሉ መገዛት ማለት ነው። ለመልካም ስነ ምግባር እኔ አደርጋለሁ ብሎ በገንዘብ የሚያደርገውን በጉልበት የሚያደርገው በሀሳብ በእውቀት ሊያደርገው ከሚችለው ካሉት ብቃቶች ውስጥ አንዱን መርጦ ለህብረተሰቡ ወይ ለዝቅተኛ ነዋሪዎቹ አገልግሎት መስጠት ማለት ነው። ይህ ማለት ሙሉ በሙሉ መገዛት ነው። በጎ አድራጊነት ነው። ግብረ መልካምነት ስነ ምግባር ነው።
የሞራል እድገት የሚወሰን ነው ማለት ነው። በተለይም ያው የበጎ ፍቃድ ተግባር በአካባቢው ሁኔታ የሚለያይና አንድ ወጥ የሆነ ትርጉም ባይኖረውም የተለያዩ ዓለም አቀፋዊ የሆኑ የበጎ ፍቃድ የሚፈጽሙ ድርጅቶች የተለያዩ ትርጉሞችን ሰጥተውት እናገኘዋለን። ከዚህም ውስጥ ምናልባት የተባበሩት መንግስታት በጎ ፍቃድ መንግስታት ድርጅት የበጎ ፍቃድ ክፍል የሰጠው ትርጉም አለ። በጎ ፍቃድ ሲተረጎም የበጎ ፍቃድ አገልግሎት ማለት በጎ ፍቃድ የሁሉም የስልጣንና የማህበረሰብ አካል ውጤት ነው። በመሰረቱ የበጎ ፍቃድ አስተሳሰብ ወይም ደግሞ በጎ ፍቃድን በበላይነት የሚያቀነቅነው ማህበረሰብ እጅግ በጣም ሞራሉ ያደገና የሰለጠነ ማህበረሰብ ተብሎ የሚገለጽበት ሁኔታ እንዳለ ተርጉሞት እናገኘዋለን። እንግዲህ የበጎ ፍቃድ አገልግሎት ማለት ለራሳችንና ለማህበረሰባችን ደህንነት ያለንን ተቆርቋሪነት መገለጫ ሆኖ እናገኘዋለን ማለት ነው። ማንም ሰው ሀገሬን እወዳለሁ ቢል ሀገር የሚወድ፣ ህዝቡን የሚወድ፣ አካባቢውን የሚወድ ማህበረሰብ ሊገልጽበት የሚችለው አንዱ ነገር የበጎ ፈቃደኝነት አገልግሎት እንደሆነ ይቀመጣል ማለት ነው።
እንግዲህ በተለይ እንደ በጎ ፈቃድ አገልግሎት በተለይ ለወጣቶች ሲሰጥ ቅድም በመግቢያው ላይ የተከበሩ አዘጋጃች ሲገልጹት እንደነበረው የበጎ ፈቃድ አገልግሎት በሶስት ዋና ዋና እንትኖች በተለይ ይሰጣል። በእውቀት፣ በገንዘብ፣ በጉልበት የሚለው ነገር ቅድም በተዘረዘሩት ነጥቦች ላይ ይሰጣል እና ከዚህ ግን የወጣቶች የበጎ ፈቃድ አገልግሎት ደግሞ በተለይ ላቅ ያለውን ወይም ደግሞ ትልቁን ድርሻ ይዞ የሚታይበት ሁኔታ ነው ያለው። እንዲህ ዓለምን